የሐዲስ ኪዳንን ጠባይ ስንመለከት ተቃራኒ ነገሮች እንመለከታለን። ለምሳሌ እንደ አንድ ሶስት አራት ምሳሌዎች እንጥቀስ። በሐዲስ ኪዳን በዮሐንስ ወንጌል ምዕራፍ 4 ቁጥር 7 ላይ ወደኪሞ እግዚእ ኢየሱስ በሐዊረ ፍኖት ነበረየ፣ ኢየሱስ ክርስቶስ መንገድ ከመሄድ ደክሞ ቀን 6 ሰዓት በጠራራ ፀሐይ ደክሞት ከውሃ ጉድጓድ አጠገብ ተቀመጠ ይላል መጽሐፍ ቅዱስ። ሐዲስ ኪዳን የሚለው ይሄንን በዮሐንስ ወንጌል ምዕራፍ 4 ቁጥር 7 ላይ ማለት ነው። ለምንድን የተቀመጠው? ስለደከመው። ለምን ደከመው? ቅድም እንደተናገርነው ኃያሉ መለኮት ከማን ጋር ተዋህዷል? ከደካማው ስጋ ጋር ተዋህዷል። ስለዚህ ኢየሱስ ክርስቶስ ደከመው ስንል ያልፈራነው ያላፈርነው ለምንድን ነው? በሐዲስ ኪዳን በመጀመሪያው ገጸ ምንባብ ላይ ኢየሱስ ክርስቶስ የዳዊት ልጅ የአብርሃም ልጅ ብለን ሰው መሆኑን መስክረናል። አሁን ደክሞት በውሃ ጉድጓድ አጠገብ ተቀመጠ ብለን ሰውነቱን የተናገርንለት አምላክ ደግሞ ምድራዊነቱን የተናገርንለት አምላክ ደግሞ እንደገና በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ ሄደሽ ስትመለከች ደግሞ እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ እኔ አሳርፋችኋለሁ ነው የሚለው። እዛ በውሃ ጉድጓድ አጠገብ የተቀመጠው ምን ሆኖ ነው? ደክሞት። እዚህ ደግሞ በተቃራኒ ደግሞ እነዚህኞች እንኳን እሱ ሊደክመው ምን ይላል? እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ ይላል ማለት ነው። እዛ ላይ ደካምነቱን ይናገራል፣ እዚህ ደግሞ ደካሞች እንደሚያሳርፍ እንናገራለን ማለት ነው። ሁለተኛ ምሳሌ በማቴዎስ ወንጌል ምዕራፍ 4 ከቁጥር 1 ስትሄጂ ኢየሱስ ክርስቶስ 40 ቀን 40 ሌሊት ጾመ። ስለ ጾመ ምን ሆነ? ተራበ። የምንጾመው ስለማይረበን ሳይሆን ራቡን ስለምንቋቋመው ነው አይደለም? የምንጾመው ስለማይጠማን አይደለም፣ ጥሙን ስለምንቋቋመው ነው። ስለዚህ ኢየሱስ ክርስቶስ 40 ቀን 40 ሌሊት ተራበ፣ ጾመ። ስለ ጾመ ምን ሆነ? ተራበ። የጾመ ሰው ይርበዋል፣ የጾመ ሰው ይጠማዋል። አዲስ ነገር አይደለም። ኢየሱስ ክርስቶስንም የዳዊት ልጅ የአብርሃም ልጅ ብለን በሐዲስ ኪዳን መግቢያው መጽሐፍ ላይ ስለተናገር ይሄ አይገርመንም። እንደዚህ ራበው ጠማው ብለን የተናገርንለት ራሱ ኢየሱስ ክርስቶስ ደግሞ በዮሐንስ ወንጌል ምዕራፍ 6 ማለት ከቁጥር 1 ጀምሮ ስትመለከች ደግሞ በሁለት ዓሣ በአምስት እንጀራ 5000 ሰው አጠገበን አይደለም? እዛ ራበው ያልነው ለምንድን ነው? ስለ ጾመ። ራበው ያልነው ለምንድን ነው? ሰው ስለሆነ ስለ ስጋ ስለለበሰ። አሁን ደግሞ በሁለት ዓሣ በአምስት እንጀራ 5000 ሰው አበርክቶ ያበላው ደግሞ እዛው ያ የተራበው አምላክ ማለት ነው። ስለዚህ ደካማውና ኃይለኛው፣ ረቂቁና ግዙፉ፣ ጊዜያዊና ዘላለማዊ፣ ሁሉን የሚችለው መለኮትና ምንም የማይችለው ስጋ ተዋህደው አንድ ኢየሱስ ክርስቶስ ስለሆነ እዛ ይደክማል ስጋ ስለለበሰ፣ እዚህ እንጀራን ያበረክታል ሁሉን ቻይ አምላክ ስለሆነ። እንደገና በዮሐንስ ወንጌል ምዕራፍ 8:9 ላይ ስትመለከች ኢየሱስ ክርስቶስ በምራቁ እንትፍ ብሎ ጭቃውን አብኩቶ የዓይነ ስውሩን አበራው ነው የሚለው አይደለ? ማንና ማናቸው የተዋሃዱት ብለናል። መለኮትና ስጋ ተዋሃዱ። መለኮት ምራቅ አለው ወይ? የለውም። የስጋ ምራቅ ፈዋሽ ነው ወይ? አይደለም። አዳኝነት የመለኮት ነበር፣ ምራቅ የስጋ ነበረ፣ የሰው ነበረ። የመለኮት አዳኝነት ለስጋ፣ የስጋ ምራቅ ለመለኮት በተዋህዶ ገንዘብ ስለሆነ ኢየሱስ ክርስቶስ ዓይን አበራ። በዮሐንስ 20 ስትመለከች ደግሞ ሐዋርያት ፈርተው በር ዘግተው በተቀመጡበት ቦታ በመካከላቸው ተገኝቶ ሰላም ለእናንተ ይሁን አላቸው። ለምንድን ነው ሰላም ለእናንተ ይሁን ሲላቸው ሐዋርያት ደነገጡ ይላል። ወመሰሎሙ ከመ ዘመንፈሰ ይሬእዩ፣ ምታት የሚያዩ መሰላቸው ነው መጽሐፍ ቅዱስ ነው። ለምን በር ሳይከፈት፣ መስኮት ሳይከፈት፣ ግድግዳ ሳይናድ፣ ጣራ ሳይነቀል እንዴት በመካከላቸው ተገኝቶ ሰላም ለእናንተ እንዲህ አይነት ምትሃት ነው ይሄ ነው ብለው ደነገጡ። ኢየሱስ ክርስቶስ ግን ምን አለ? ርእዩ እደወየ ወእገርየ ወግሱሱኒ፣ እነሆ የተቸነከሩትን እጆቼን እግሮቼን ተመልከቱ፣ በጦር የተወጋው ጎኔን ተመልከቱ። ለመሆኑ ምትሃት ሰይጣን ለሰው እጅ ለሰው የተቸነከረ እጅ እናገራለሁ? ለሰው ሲል በጦር የተወጋ ጎን አለው? የለውም። የመለኮትን ገንዘብ ስጋ ገንዘብ ስላደረገ በዝግ ቤት ገባ። መለኮት ደግሞ የስጋን ገንዘብ ስላደረገ ደግሞ ተዳሰሰ ማለት። ስለዚህ የማይወሰነው ተወሰነ ብለን ስንናገር እነዚህን ሁሉ እየገለጥን ነው ማለት ነው። አባቶቻችን መጻሕፍትን ሲተረጉሙ ምን አሉ? አዳም ወይም ደግሞ በጥንት ጊዜ የነበሩ አባቶቻችን የነበራቸውን ክብርና ያጡትን ክብር፣ የነበራቸውን ደስታና ያጡትን ደስታ ስለሚያውቁት ወደ እግዚአብሔር አድነን ብለው ጸለዩ ነው የሚለው። አዳም ግን አድነኝ ብሎ ወደ እግዚአብሔር ሲያመለክት ሰው ሁንልኝ፣ ተሰቀልልኝ፣ ሙትልኝ፣ በአጭር ቁመት በጠባብ ደረት ተወሰንልኝ፣ ተቸንከርልኝ፣ ሐሞት ቆምጣጤ ጠጣልኝ ብሎ ዝርዝር ጉዳዩን አልተናገረም። እግዚአብሔር ሁሉን ቻይ ስለሆነ ገነትንም የፈጠረው በችሎታው ነው። ገነትም ያኖረ በችሎታው ነው። ከገነትም የተባረርኩት በጥፋቴ ነው። እግዚአብሔር ይቅር ባይ ነውና ወደ ገነት ይመልሰኛል ብሎ አመለከታሉ አባቶቻችን። እግዚአብሔር ግን ከተጠየቀው ጥያቄ አልፎ የሰውን ሐሳብ አትረፍርፎ ነው የመለሰለት። ስለዚህ ከሰማያ ሰማያት ወረደ፣ የማይወሰነው ተወሰነ፣ የማይራበው ተራበ፣ የሚያጠግበው ተራበ፣ ዘላለማዊ ጊዜያዊ የሆነ ሰማያዊ ምድራዊ የሆነ እነዚህ ሁሉ ነገሮች ለንግግር። ለዚህ ነው ክርስትና የፍቅር ሃይማኖት ነው የምንለው። ፍቅር የሚገለጠው በንግግር አይደለም፣ በተግባር ነው። እግዚአብሔር ግን ንግግሩን በፍቅር ፍቅሩን በተግባር ገለጠው። እወዳችኋለሁ ሲል ሐሞት እየጠጣ ኮምጣጤ እየጠጣ እየተቸነከረ በእጁ ማይክ ጨብጦ ሳይሆን ችንካር ጨብጦ ነው። አፉ ላይ ውስኪ እየተጎነጨ ሳይሆን ሐሞት ኮምጣጤ እየጠጣ ነው ያን ነገር የተናገረው። በመከራ ውስጥ ነው ፍቅርን የገለጠው። ስለዚህ ይሄ እጅግ ረቂቅ ነው። ለዚህ ነው ሊቃውንት እግዚአብሔር ዓለምን ከፈጠረበት ጥበቡ ይልቅ ዓለምን ያዳነበት ጥበቡ ይበልጣል። ዓለምን የፈጠረው በ6 ቀን ነው፣ ቅድም እንደተናገርኩት። ዓለምን ለማዳን ግን ሌላ 33 ዓመት ከ3 ወር በምድር ላይ መመላለስ፣ መራብ፣ መጠማት፣ መሰቀል፣ መሞት፣ መቸንከር ነበረበት። ስለዚህ ይሄ ፍቅር እጅግ እጹብ ድንቅ ፍቅር ነው። የሚብራራ ሳይሆን የሚኖር ነው። እንዳውም ሊቃውንት የሚሉት ፍቅር ይኖራል እንጂ አይብራራም ይላል። ፍቅርን በምን ገለጠው? በቁስሉ፣ በችንካሩ፣ በግርፋቱ። በቃ ፍቅር ይሄ ነው። በዮሐንስ ወንጌል ምዕራፍ 15 ቁጥር 1 ላይ ጀምሮ እንደተናገረው ከዚህ የበለጠ ለሚወዱ ሰው ተላልፎ ከመሰጠት የበለጠ ፍቅር የለም ብሎ ባለቤቱ እዛ ላይ አብራርቶታል። ስለዚህ ሰው ይሄንን ነገር ሲገባው ምንድን ነው የሚሆነው? አባቶቻችን ይሄ ፍቅር ሲገባቸው በእሳት ነደው፣ በሰይፍ ታርደው፣ በመጋዝ ተተርትረው፣ ተርበው፣ ተጠምተው፣ ተንከራተው ዓለም ለነሱ የተገባው ነው ስላልተገኘ ያንን ሁሉ መከራ የተቀበሉት ምን ስለገባቸው ነው? የክርስቶስ ፍቅር ስለገባቸው። እሱ የተራበው እኛን ለማጥገብ ነው። እንዲያውም ታላቁ ሊቅ ቅዱስ ቄርሎስ ምንድን ነው የሚለው? ሶበሰ ይፈራ እግዚእነ እምይትአተተ ፍርሃተ እምኔነ፣ ኢየሱስ ክርስቶስ ባይፈራ ኑሮ እኛ እንደፈራን እንቀር ነበር። እንደው ቀለል ባለ ቋንቋ ስንገልጠው እሱ የፈራው እኛን ለማጀገን ነው ማለት ነው። እሱ ሐሞትና ኮምጣጤ ሲጠጣ እኛ የሕይወት ውሃ ጠጣን ማለት ነው። እሱ ሲራቆት እኛ ለበስን ማለት ነው። እሱ ሲቀበር እኛ ተነሳን ማለት ነው። እሱ ሲሞት እኛ ሕይወት አገኘን ማለት ነው። እሱ ቁልቁል ሲወርድ እኛ ሽቅብ ወጣን ማለት ነው። ስለዚህ ይሄንን ሁሉ ዋጋ ከፍሏል እግዚአብሔር። ሰው ይሄ ሲገባው ምንድን ነው የሚሆነው? እነ ገብረ ክርስቶስ ጫጉላ ቤት ገብተው ሚስቱን አስፈቅዶ እኔ ምናኔ ነው የምፈልገው ብሎ ወጥቶ ምድረ በዳ ወድቋል። ሌሎችም ቅዱሳን እነ ቅዱስ ጳውሎስ በሰይፍ ታርደዋል። እነ ቅዱስ ጴጥሮስ ቁልቁል ተሰቅለዋል። ይህ ፍቅር ሲገባ በእውነት ሰው ምን ያህል ዋጋ እንደተከፈለለት ሲገባው የዋጋውን ልክ በሕይወቱ ይተረጉመዋል ማለት ነው። ስለዚህ አባቶቻችን ይህ ስለገባቸው በቅድስና በንጽህና ዓለምን ድል ነስተው ዓለምን አሸንፈው ክርስቶስን አስደስተው ኑረዋል። ስለዚህ ፍቅር ሲገባው ሰው እንደዚህ ነው የሚሆነው ማለት ነው። አሁን አንዳንድ ጊዜ በጸጋው ድናችኋል የሚሉ እንደው ሲሰሙት የሚጣፍጥ ሲኖሩት የሚጎረብጥ ወደ ተግባር ሲተረጎም የሚጎረብጥ ሐሳብ አለ። እግዚአብሔር ዓለምን ያዳነው በነገራችን ላይ በሁለት መንገድ ነው። አስረግጠን ልንናገር ይገባል። እንደሚታወቀው ከአዳም ክርስቶስ ከሚሰቀልበት ጊዜ ድረስ ክርስቶስ ከተሰቀለበት በኋላ እስከ ዕለተ ምጽአት ድረስ ሁለት ክፍል ነው ያለው። ከልደተ ክርስቶስ በፊት ከክርስቶስ ልደት በኋላ ብለን ክፍለ ዘመኑንም እንከፍለዋል አይደለም? ጊዜም ብቻ አይደለም የምንከፍለው፣ የሰውን ሕይወት ጭምር ነው የምንከፍለው። ከአዳም እስከ ክርስቶስ ስቅለት የነበሩና የሞቱ ሰዎች ምንም አይነት ለድነት ዋጋ አልከፈሉም። ዋጋ የከፈለ እግዚአብሔር ነው። ምክንያቱም እነዚህ ሰዎች ዋጋ እንክፈል ቢሉ አይችሉም። እንጹም ቢሉ አይችሉም። እንጸልይ ቢሉ አይችሉም። እንመን እንጠመቅ ቢሉ አይችሉም። እንመጽውት ቢሉ አይችሉም። ስለዚህ ያኛው ድነት የተሰጠው በምንድን ነው? በጸጋ ነው። ከአዳም እስከ ዕለተ ዓርብ እስከ ክርስቶስ ስቅለት ድረስ የነበሩት ነው እየተናገረ ነው። በሁለተኛ ደረጃ ደግሞ ከክርስቶስ ስቅለት በኋላ እስከ ዕለተ ምጽአት የሚመጣው ትውልድ ደግሞ መጥቷል። ደግሞ አዲስ ትውልድ እኛ ማለት ነው። እኛ ድነናል፣ ምንም ጥያቄ በጸጋው ነው የዳንነው። ሰው በራሱ በስራው መዳን እንዳልቻለ በብሉይ ኪዳን ሰዎች መስዋዕት ሰውተው ጸሎት ጸልየው ወድቀው ተነስተው ለውጥ ማምጣት አልቻሉም። በብሉይ ኪዳን ብዙ በጎች ታረዱ፣ ብዙ ፍየሎች ታረዱ፣ ብዙ በጎች፣ ብዙ ደም ፈሰሰ፣ ብዙ ስብ ጤሰ፣ ብዙ ዋጋ ተከፈለ። ያሁን ለውጥ ማምጣት አልቻለም። ሙሴ በብዙ ሺህ የሚቆጠሩ በጎች አረደ፣ የዓለምን ሕይወት መለወጥ አልቻለም። ዮሐንስ መጥምቅ እንደተናገረው የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይሄ ነው ብሎ ለታረዱት ሁሉ በጎች ማሳረጊያ ሆኖ ኢየሱስ ክርስቶስ ታርዷል፣ ተሰቅሏል፣ ሙቷል ማለት ነው። ይሄ በምንም ተአምር ማንም ጻድቅ፣ ማንም ሐዋርያ፣ ማንም ነቢይ፣ ማንም መልአክ ይህን ዋጋ መክፈል አይችልም ነበር። ትልቁን ዋጋ እግዚአብሔር ከፈለ። ይሄ ማለት ግን እኛ ለመዳን ምንም ድርሻ የለንም ማለት አይደለም። እንስሳት አይደለንም እኛ ወይም ቁሳቁስ አይደለም። ለመዳን የሚያስፈልጉ ነገሮች ተጠቅሰዋል። መዳን በራሱ አንድ ጥቅል ሐሳብ አይደለም። ብዙ ነገሮች በአንድ ላይ ተሰፍተው ነው መዳን የተባለው። ለምሳሌ ቤት ሲባል እኮ ጣራው፣ ግድግዳው፣ በሩ፣ መስኮቱ፣ ወለሉ አንድ ላይ ተጠቃሎ ሲጠራ ምን ይባላል? ቤት ይባላል አይደል? ሰውም ስንል ጆሮ፣ አፍንጫው፣ እግሩ፣ እጁ በጠቅላላ እነዚህ የማህበሩ ስም ምን ይባላል? ሰው ይባላል አይደለም? ድህነትም ስንል ብዙ ነገሮች አንድ ላይ አጠቃለን ይዘን ድህነት እያልን ያለ ነው።
ለምሳሌ መጽሐፍ ቅዱስ በወልድ ያመነ የዘላለም ሕይወት አለው ይላል። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ይላል። በደቀ መዝሙር ስም ቀዝቃዛ ውሃ ያጠጣ ዋጋውን አላጠፋበትም ይላል። ያመነ የተጠመቀ ይድናል ይላል። እነዚህ ሁሉ ነገሮች ለድነት አስፈላጊ ከነዚህ አንዱ አይደለም የሚለው መጽሐፍ ቅዱስ። ከነዚህ አንዱ ያስፈልጋል አይደል? ሁሉም እንደየቅደም ተከተላቸው ያስፈልጋል። ሰው ሲያምን ይጠመቃል። ሲጠመቅ ስጋ ወደሙ ይቀበላል። ስጋ ወደሙ ሲቀበል ድሆችን ይረዳል። ስለዚህ እንደየቅደም ተከተል ይፈጸማል። ስለዚህ ቅዱሳን አባቶች በዚህ መንገድ አልፈው ረቀው መጥቀው ሐዋርያው ቅዱስ ጳውሎስ በቆሮንቶስ 6 ላይ እንደተናገረው ኢተአምሩኑ ከመ መላእክተ ጥቀ ንኩየንን፣ መላእክት እንድንገዛ እንኳን አታውቁም ወይ ብሎ ራሱ ኢየሱስ ክርስቶስ ዋጋ ከፍሎ እኛን ከፍ ከፍ አድርጎናል። ሀበቧ ሐዋርያነ ህየነ በው ኩልነ፣ እሱ መሪያችን፣ አስተማሪያችን፣ አስታራቂያችን፣ መንገዱን የጠረገልን ከአብ ከመንፈስ ቅዱስ ጋር ያስታረቀን ዋጋ የከፈለ እሱ ነውና እሱን መሰረት አድርገው አባቶቻችን በእውነቱ ተጠቅመውበት አስሩ ማዕርጋት ደርሰው የተከፈለላቸውን ዋጋ እሱ ያን ሁሉ ዋጋ መስቀል ላይ የከፈለላቸውን እነሱን ከፍለው ጸድቀውበታል፣ አጽድቀውበታል፣ ገብተዋል፣ አስገብተዋል፣ ተፈተዋል፣ ፈተዋል፣ ተነስተው። እንግዲህ እንደ ማጠቃለያ መመልከት ያለብን ነገር አሁን ዓለም ላይ ያሉት ችግሮች ሁለት አይነት ነበሩ እስከዛሬ። በመጀመሪያ ደረጃ እግዚአብሔር ላይ ጥያቄ የነበራቸው ነበሩ። ፈላስፎች ያነሷቸው ጥያቄዎች ነበሩ። ከዛም በኋላ የተነሱ ለጊዜው ጥያቄዎቻቸው ሲበሉ ሲጠጡ ጥያቄያቸው ያለቀ የመሰላቸውና እግዚአብሔርም አስፈላጊነቱ የቀዘቀዘባቸው ሰዎች እግዚአብሔር የለም እስከ ማለት ድረስ ደርሰው ነበር። አሁን ያኛው ዓለም እያከተመ እያከተመ አሁን ደግሞ በክርስቶስ ላይ ሆኗል ርብርቡ። እንግዲህ በዓለም ላይ ስለ ክርስቶስ ያሉት አስተሳሰብ በጣም ብዙ አይነት ናቸው። በተለያየ መንገድ ሰዎች የተለያየ አይነት ብለውታል። እኔ እነማን ምን አሉት የሚለውን ተራ ነገር ከማጣራት ይልቅ እኛ ምንድነው የምንለው የሚለውን ነው ማተኮር ያለብን ይመስለኝ። ለምሳሌ በማቴዎስ ወንጌል ምዕራፍ 16 ላይ ኢየሱስ ክርስቶስ ለመሆኑ ስለ እኔ በመንደር ምን ይወራል ብሎ ጠየቀ። ምን ይባላል ብሎ ጠየቀ። ደቀ መዛሙርቱ በመንደር የሰሙትን ነገሩት። ግማሹ ኤልያስ ነው ይላል፣ ግማሹ ሙሴ ነው ይላል፣ ግማሹ ከነቢያት አንዱ ተነስቷል ይላል። ይህን ያህል እርግጥ አድርጎ እገሌ ነው ብሎ አፉ ሞልቶ የተናገረ ሰው የለም። ሁሉም የየራሱን ግምት ይናገራል ብለው ለክርስቶስ መልስ ሰጡ። ክርስቶስ የፈለገው ግን መንደር ምን እንደሚባል መረጃ መሰብሰብ ሳይሆን እናንተ ምንድነው የምትሉት የሚለውን ለማስረገጥ ነበር። ስለዚህ ክርስቶስ ምንድነው ያለው? አንትሙሰ መነ ትብሉኒ፣ እናንተ ማን ትሉኛላችሁ? ቁም ነገሩ ይሄ ነው። እንግዲህ ሐዋርያት ክርስቶስን መስለው ክርስቶስን ተከትለው ለዓለም የሚገልጡ ነበሩና የክርስቶስ ትምህርት እንደሚታወቀው በተግባርም በቃልም የታገዘ ትምህርት ነው። በቃል ያስተማራቸውን በተግባር እዛው ይገልጥላቸው። እኔ የዓለም ብርሃን ነኝ ብሎ በቃል ያስተማራቸውን ዓይን አብርቶ ያሳያቸዋል። እኔ ትንሣኤና ሕይወት ነኝ ብሎ በቃል አስተምሮ እዛው ሙት አስነስቶ ትንሣኤነቱን ያሳያቸዋል። እኔ የሕይወት እንጀራ ነኝ ብሎ እዛው እንጀራ በርክቶ ያሳያቸዋል። ለዚህ ነው ሳዊሮስ የተባለው ታላቁ የቤተክርስቲያን ሊቅ ሲናገር የተናገር ትውታተው የገብር አብያተ፣ እግዚአብሔር ይናገራል ያደርጋል። ሰዎች ይናገራል ላያደርጉ ይችላሉ። አሁን ብዙ ጊዜ ተስፋ የሰጡን ሰዎች ተነው በነው ቀርተዋል። ኢየሱስ ክርስቶስ ምን አለ? ሌላውን ያን እናንተ ምንድነው የምትሉ ብሎ ጠየቀና ታላቁ ሐዋርያ ቅዱስ ጴጥሮስ ፈጠን ብሎ ወንድሞቹን ጓደኞቹን ወክሎ እጁን አውጥቶ ጌታ ሆይ አንተማ የሕያው እግዚአብሔር የባህሪ ልጅ ነህ ነው ያለው። ለዚህ ነው ክርስቶስ አንተ አለት ነህ፣ በዚች አለት ላይ ቤተክርስቲያንን መሰረታታለሁ ማለት ምን ማለት ነው? አሁን የተናገርከውን ያመነው ጠንካራ ክርስቲያን ነው ማለት ነው። አንተ የሕያው እግዚአብሔር ልጅ ነው ያለው። የሕያው እግዚአብሔር ልጅ መሆኔን ያመነ ሁሉ በአለት ላይ የተሰራ ቤት ማለት ነው አማኝ ብሎ የመንግስተ ሰማያትን ቁልፍ ሰጠው። የገነት ደጆች አይበረታቱባትም ብሎ ገለጸ። ስለዚህ ባጭሩ ልገልጽ ለማለት የፈለኩት ምንድነው? ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ስለ ክርስቶስ ያስተማራችው ትምህርት ምንድነው? የኖረችበት፣ ያለችበት፣ ወደፊትስ ልትሄድበት የሚገባው መንገድ የትኛው ነው የሚለውን ጥርት ባለ መንገድ ማየት አለበት። ስለዚህ ክርስቲያኖች ስለ ኢየሱስ ክርስቶስ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የምታስተምረውን ትምህርት አጥርተው አበጥረው አንጠርጥረው ማወቅ ይገባቸዋል። ቤተክርስቲያን በዚህ ጉዳይ ላይ የምትደራደርበት ጉዳይ የላትም። መቼም የስብከት የወንጌል ዓላማ አንድ ነው። የክርስቶስን ክብር መግለጥ፣ የሰይጣንን ማጋለጥ ነው። ከዛ ውጭ ዓላማ የላትም።